ሴት ልጅ ስትኮራብህ ከመለመን እነዚህን ነገሮች በማድረግ በፍቅርህ አሸንፋት። አሁን የወደድካት ያፈቀርካት ሴት ኩራቷን ትታ ራሷ ፈልጋህ እንድትመጣ እነዚህን ነገሮች በጣም በጥንቃቄ አድርጋቸው እንጂ በፍጹም አትለምን፣ አትለማመጥ። ዛሬ ከኔ ከእህት ጋር እስከ መጨረሻው ከቆየ የወደድካት ሴት ራሷ ፈልጋህ እንድትመጣ የሚያደርገውን ነገር በግልጽ አንድ በአንድ እነግርሃለሁ። ግን ደግሞ አደራ ሚስጥር ነው፣ የኛ የሴቶች ሚስጥር በእኛ መሀል ይቅር። ጥሩን ለመስማት ካንተ የሚጠበቀው ቪዲዮን like አድርጎ መጀመር ብቻ ነው። ሰላም ሰላም፣ ውድ የናፊዳር ቲዩብ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ። አዲስ የሆናችሁ ካላችሁ subscribe በማድረግ የደወል ምልክቱን በመጫን ጀምሮ የኔ ውድ ቤተሰቦች like፣ share፣ comment እያደረጋችሁ ናፊዳር በርቺ አለን አለን የምትሉኝ በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። ዛሬም እንደሰማችሁት ነው በጣም ቆንጆ የሆነ ሀሳብ ነው ይዤላችሁ የመጣሁት። የምትወዳት የምታፈቅራትን ሴት እንዴት አድርገህ ራሷ ፈልጋህ እንድትመጣ እንደምታደርግ አንድ በአንድ እነግርሃለሁ። መለማመጥ መለመን የሚባል ነገር አያስፈልግም። እባክህ እባክህ አታድርገው። ይልቁኑ ቀጥሎ በምነግርህ ነገሮች በፍቅር አሸንፋት። ከዛ በፊት ግን እስኪ ሁላችሁ ቪዲዮን like አድርጉት። አላደረጋችሁ? እሺ አሁን እንቀጥል። የመጀመሪያው ነገር ሴት ልጅ ራሷ ፈልጋ እንድትመጣ የሚያደርጋት ነገር ምን ስታደርግ ነው? በነገራችን ላይ እነዚህን ነገሮች በጣም በጥንቃቄ አድርጓቸው። አንዳንዶቹ ጥንቃቄ ባልተሞላበት መንገድ ካደረጋችሁ እንግዲህ ውጤቱ የምትፈልጉት እንዳይሆን ስለሚያደርጉ በጣም ተጠንቅቃችሁ አድርጓቸው ለማለት እወዳለሁ። የመጀመሪያው ነገር ጓደኛ አድርጋት ነው። ልክ እንደ ጓደኛ እያት፣ እንደ ጓደኛ ቅረባት፣ እንደ ጓደኛም ጥራት፣ ስትጠራት፣ ስታወራት። ይሄንን ማድረግህ በሁለት መንገዶች ነው የሚጠቅምህ። የመጀመሪያው ነገር እንዴት ጓደኛው ብቻ ያደርገኛል ብላ እንድትብከነከን እንድታስብ ስላንተ ያደርጋታል። ሁለተኛው ነገር ደግሞ ነፃ ሆና ስለ ሁሉም ነገር እንድታወራ ያደርጋታል። ስለዚህ ተረጋጋ። እኛ ሴቶች በነገራችን ላይ እንደዚህ የሚቸኩል ጥድፍ ጥድፍ የሚል አይነት ወንድ ብዙ አይመቸንም። በቃ የተረጋጋ ሰው በጣም በጣም እንወዳለን። ከዚህ በፊትም ነግሬያችኋለሁ ይሄንን ነገር። ስለዚህ የተረጋጋ ሰው ሁን። በመጀመሪያ ጓደኛ አድርጋት። ጓደኛ እያልክ ስታስተዋውቃትም ለሰዎች ሊሆን ይችላል፣ ስታወራትም ሊሆን ይችላል። እንደ ጓደኛ አለ አይደለ? አንቺ እኮ ጥሩ ጓደኛ ነሽ፣ ይገርማል፣ አንቺን ባላገኝ ኖሮ እንዳንቺ አይነት ጓደኛ አይነት ነገር እያልክ አይደለ? በወሬዎችን መሀል ላይ ጓደኛ የሚለውን ነገር ደግመህ ደጋግመህ ተጠቀም። ይህን በምታደርግበት ሰዓት ላይ ለምንድን ነው ጓደኛ ብቻ ያደረገኝ፣ ለምንድን ነው በተለየ አይን ማያይኝ የሚል ነገርን ይፈጥርባታል እሷ ውስጥ። ስለዚህ አንደኛው ነው። ሁለተኛው ደግሞ በነፃነት እንድታወራ ያደርጋታል። እዚሁ ጋር ደግሞ ጨምሬ አያይዤ የምነግርህ ነገር ከእሷ ጋር ሆነ ሌሎች ሴቶችን አድንቅ። ይሄንን ስልህ ሄደህ አድናቆትን ንገራቸው፣ ግለጽላቸው ማለት አይደለም። ግን እሷ ጋር ሆነ ለምሳሌ አንተ የምትወደውን አይነት አለባበስ የለበሰች ሴት በአጠገባችሁ ስታልፍ wow እንዴት ያምራል አለባበሷ፣ እኔ በጣም የምወደው አይነት አለባበስ ይሄ ነው ብለህ ቶሎ ብለህ ደግሞ ከወሬው ነቀል ብለህ ይገርማል ግን አንቺ ጋር እንዴት ነው ህይወት ምናምን እያልክ አለ አይደለ ሙሉ ትኩረትህንም እዛ አድናቆት ላይ እንዳታደርግ፣ ድጋሚ ደግሞ ወደ ሌላ እንዳይወስዳት ማለት ነው። ስለዚህ በቀጣዩ ቀን ምናልባትም ያንን አለባበስ ለብሳ ልትመጣ ትችላለች። እመነኝ ባታደርገው እንኳን አንተ ጋር ለብሳ ባትመጣ እቤት ሆና መሞከሯ ማየቷ የማይቀር ነገር ነው። ስለዚህ እንደዚህ ቀስ ብለህ የምትወደውን ነገር ሌሎች ሰዎች ላይ ሌሎች ሴቶች ላይ ማድነቅ በጣም ያግዛል። በደንብ አድርጋ እንድትመለከተው በደንብ አድርጋ እንድታየው ያደርጋታል። አንተንም እንድታስብ ያደርጋታል ማለት ነው። ይሄ በጣም ወሳኝ ነው። እንዳልኩት ግን በጥንቃቄ አድርገው። ሁለተኛ የተረጋጋ ሰው ሁን፣ አታማር። እንዳልኳችሁ ነው maturity፣ ይሄ ብስለት በጣም ወሳኝ ነገር አለው። ሰው እየበሰለ ሲሄድ እንደዚህ ጥድፍ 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 የሚለው ነገር እየቀነሰ ይሄዳል። አንዳንድ ሰው አለ በቃ ቅሽቅሽ ያለ በቃ ሁሉ ነገሩ የተጣደፈ በቃ ስክነት የሚባል ነገር የሌለበት አይነት ሰው አለ። እንደዚህ አይነት ወንድ እኛ ሴቶች በፍጹም በፍጹም አይመቸንም። ስለዚህ አንተ በቃ ሁሉ ነገር ጥድፍ ጥድፍ ለማድረግ የምትሞክር፣ ዛሬ ተገናኝታችሁ ሙሉ ነገር አውርተህ በቃ ሌላ ታሪክ ውስጥ መግባት የምትፈልግ አይነት ወንድ ከሆንክ እመነኝ መለማመጥ ነው የሚተርፍ በኋላ ላይ። ስለዚህ ሰከን ያልክ ወንድ ሁን፣ የተረጋጋ አይነት ሰው ሁን። ለሁሉ ነገር ጊዜ አለው፣ ለሁሉ ነገር ቦታ አለው። ስለዚህ መረጋጋት በጣም በጣም ያስፈልጋል። ይሄ ቅሽቅሽ የሚል አይነት ሰው አትሁን። ከዚሁ ጋር ተያይዞ ደግሞ አማራሪም አትሁን። የሚያማርር ሰው እውነት ለመናገር አይደለምና የፍቅር ግንኙነት ላይ እንደዚሁ አብሮ ለመሆን እኮ በጣም ነው የሚጨንቀው፣ በጣም ነው የሚደብረው አይደለም የሚያማርር ሰው። ስለዚህ አንተ ባለህ ነገር thankful የሆንክ፣ አመስጋኝ የሆንክ፣ ያለህን ነገር የምታመሰግን የምትወድ፣ ለምሳሌ ስራ ሊሆን ይችላል። ባለህ ስራ ያለህን ነገር ደስተኛ ሆነህ የምታወራት የምትነግራት፣ ይገባኛል፣ የምናማርርበት ነገር አይጠፋም ይኖራል።
ዝም ብለህ አስመስል ማለት አይደለም። የማያስደስትህን ነገር እንደሚያስደስትህ በቃ wow ምናምን እያልክ እንድታወራ አይደለም። ግን ያው በህይወት እኮ ብዙ የምናመሰግንባቸው፣ ብዙ ደስተኛ የሆንባቸው ነገሮች አሉ። ግን የምንቆጥረው የምናነሳው የማማረሩን part ስለሆነ ነው እንጂ። ስለዚህ እሷ ጋር እንደዚህ አታደርግ፣ አታማር። የሚያማርር ሰው ማንም pick አያደርገውም፣ ማንም አይመርጠውም። አብሮ ለመሆን ራሱ ይጨንቃል። ምክንያቱም ሰው ማማረርን መስማት አይፈልግም። ይልቁኑ ያለህን ጥሩ ነገሮች እንድታይ እንድትመለከት አድርጋት። በዚህ ጊዜ ራሷ ፈልጋ እንድትመጣ፣ wow ይሄ ሰው ባለው ነገር ደስተኛ ነው፣ ያመሰግናል፣ ይሄ ነገር አለው። አንተ ያለህ ነገር ደግሞ በአንተ ልክ እንዲገባት፣ እንድትረዳ፣ ትልቅ ቦታም እንድትሰጠው ያደርጋታል። ስለዚህ የተረጋጋ እና የማታማርር አይነት ሰው ሁን። ይሄ በጣም best quality ነው። ራሷ ፈልጋ እንድትመጣ ያደርጋታል። ሶስተኛ፣ ውስጣዊ ውበቷን አድንቃት። ውጫዊ ውበት ያው እንደዚሁ በአንድ ቀን እይታ የሚታወቅ ነገር ነው አይደለ? ሰው ፀጉሩ የሚያምር ከሆነ ማንኛውም ሰው አይቶ wow ፀጉሩ ያምራል ወይ ፀጉሯ ያምራል ይላል አይደለም? ስለዚህ ይሄ አካላዊ ነገርን በተመለከተ በጣም ብዙ ሰዎች አድናቆትን ይሰጧታል። የሚወዷትም የሚያውቋትም ሴቶችም ወንዶችም ይነግሯታል። የሚያምር ነገር እንዳላት ይነግሯታል፣ ያደንቋታል። አንተ ግን እሱን ለጊዜው ተወት አድርገው። ጭራሹን አታድንቃት ማለት ሳይሆን እንደው ለጊዜው እሱን ተወት አድርገውና እስኪ ሌሎች ሰዎች አያዩትም ብለህ የምታስበው፣ ሌሎች ሰዎች ያልታያቸውን፣ በቀረብካት ጊዜ የተረዳኸውን ያየኸውን ነገር ጥሩ ነገሯን አድንቅላት። ለምሳሌ ስርዓቷን ሊሆን ይችላል፣ ሰዎች የምታናግርበት መንገድ ሊሆን ይችላል፣ ሰዎች የምታከብርበት መንገድ ሊሆን ይችላል፣ እርጋቷን ሊሆን ይችላል፣ ተግባቢነቷን ሊሆን ይችላል፣ ከሰዎች ጋር ባላት ነገር ቶሎ የምትግባባ አይነት ናት፣ ለሰው ያላት ደግነቷን ሊሆን ይችላል። ብቻ ብዙ ነገር አለ አይደለ? ሰዎችን ስንቀርብ የምናውቀው የዋህነቷን፣ እነዚህን ነገሮች ማንም ባላየበት መንገድ አይተህ ስታደንቃት የሆነ ቦታ ትሰጥሃለች። ምክንያቱም ሌሎች ብዙ ሰዎች የሚያዩትን ነገር አይደለም እያየህ ያለው፣ ከሌሎች ሰዎች የሚለይህን ነገር አድርገሃል፣ አንድ step ተሽለህ ተገኝተሃልና ራሷ ፈልጋ እንድትመጣ እንድታይ ይሄ ሰው እኔ ውስጥ ያለውን የተለየ ነገር አይቷል ብላ የተለየ ቦታ ትኩረት እንድትሰጥህ ታደርጋታለህ። ስለዚህ ይህም ሌላኛው በጣም ጥሩ የሆነ quality ነው። እንግዲህ አካላዊ ነገር ደግሞ አላደነክም ብላ እንዳትቀየም ወደ በኋላ ማድረግህ የማይቀር ነገር ነው። ምክንያቱም ሁሉም ሰው የሚያደንቀኝ ነገር እንዴት አይታየውም ይሄ ሰው ብላ ደግሞ ልትናደድብህም ስለምትችል ለዛ ነው መግቢያ ላይ በጣም በጥንቃቄ አድርጓቸው ያልኩት ማለት ነው። ስለዚህ ውስጣዊ ውበቷን፣ ይሄ ስራ ላይ ያላት ነገር ሊሆን ይችላል። ታታሪ ልትሆን ትችላለች፣ ጎበዝ ልትሆን ትችላለች። ውጫዊ ነገሮቿን ብዙ ጊዜ ሰዎች ያደንቁና ይሄን ነገር ግን ላይነግሯት ይችላሉ። ስብዕናን በተመለከተ ብዙ ጊዜ አድናቆት ሲሰጥ ሲነገር አንሰማም አይደለ? እንደዚህ በዕለት ተዕለት ህይወታችን wow እሷ እኮ ደግ ልብ ነው ያላት፣ እሷ እኮ ቅን ሰው ናት፣ እሷ እኮ እየተባለ ብዙ ጊዜ እንደዚህ አይነት ነገሮች ከስንት አንዴ ነው የሚነገሩትና ይህንን አድናቆት ስትሰጣት እንዳልኩት ትልቅ የሆነ ቦታ ትሰጣለች። ራሷ ፈልጋህም እንድትመጣ የሚያደርጋት ነገር ነው። ልዩ ሰው እንደሆንክ ነው የሚገባት ማለት። አራተኛ፣ ስለአንተ እንድታስብ አድርጋት። እንዴት ነው የሚለው ነገር ነው እዚህ ጋር ዋነኛው ጥያቄ አይደለ? ስለአንተ እንድታስብ እንግዲህ ለማድረግ በምትገናኙበት ሰዓት በተለይም ደግሞ መጀመሪያ አካባቢ ላይ እንደተገናኛችሁ የምታወራት ነገር ላይ በጣም ቁጥብ ሁን። ይሄ ምን ማለት ነው? እሷ እንድታወራ አድርጋት። እሷ ስለ ራሷ እንድትነግር፣ እሷ free ሆና እንድታወራ አድርጋት። ጥያቄዎችን በምትጠይቅ ሰዓት ላይም አጠር ያሉ ነገሮችን መመለስና ከዛ ወደ እሷ መሄድ፣ አንቺስ ግን አንቺ እንዴት ነው እሷን ለማስወራት ሞክር። ይሄ በጣም የሚጠቅም ነገር ነው፣ የሚያግዝ ነገር ነው። በአንድ ድንጋይ ሁለት ወፍ ነው። በነገራችን ላይ ይሄም መጀመሪያ ላይ እንደነገርኳችሁ፣ አንደኛ ላይ እንደነገርኳችሁ ይሄም በአንድ ድንጋይ ሁለት ወፍ መምታት ነው። እንዴት ካላችሁኝ አንደኛው ነገር ስላዳመጣችኋት በጣም በጣም ደስ ይላታል። ምክንያቱም ሴት ልጅ የሚያዳምጣትን ሰው ትፈልጋለች። ብዙ ስለምናወራ እኛ ሴቶች ስላዳመጥካት፣ ስለእሷ ለማወቅ መፈለግ በጣም በጣም የሚያስደስታት ነገር ነው። ሲቀጥል ሁለተኛ ላይ ደግሞ ስለአንተ አለመናገርህ፣ ቁጥብ መሆንህ በደንብ አድርጋ ስለአንተ እንድታስብ ያደርጋታል። እመነኝ፣ እቤት ከሄደች በኋላ፣ ከተለያያችሁ በኋላ ግን ምንድን ነው የሚያደርገው? ምንድን ነው የሚሰራው? ግን እንደዚህ ስጠይቀው እንደዚህ ነበር ያለኝ፣ ለምን እንደዚህ ያለኝ? ይህ ነገር ግን ለምን አልነገረኝም? ይህ ነገር ግን ለምን አልጠየኩትም? እያለች ስለአንተ እንድታብሰለስል፣ ስለአንተ እንድታስብ የቤት ስራ ሰጥተሃት ነው ማለት ነው የተመለስከው። ምክንያቱም ስለ እሷ በደንብ አዳምጠሃታል፣ ጆሮውን ሰጥተሃታል፣ በዛ ደስተኛ ሆናለች። ግን ደግሞ ስለአንተ ያላወቀችው በጣም ብዙ ነገር አለ። በመጀመሪያ ቀን ሁሉንም ነገር ነግረሃት ምንም ጥያቄ ካልፈጠረባት በቃ ነግረሃታል፣ አውቃለች፣ አለቀ ማለት ነው። ስለአንተ ገብታ የምታስበው የምታብሰለስለው ነገር አይኖርም።
ስለዚህ ስለ አንተ እንድታስብ፣ እንድትጨነቅ፣ የሆኑ ጥያቄዎች እንዲፈጠሩባትና next time አንተን ማግኘት እንድትፈልግ የሚያደርጋት ነገር ነው። ይህንንም ታዲያ በጣም በጥንቃቄ አድርገው። ምንም ነገር አለመናገር ደግሞ ነገሩን ወደ ሌላ ነው የሚያመራው። ድብቅ ነው፣ ለእኔ ምንም ግልጽ አልሆነልኝም፣ እኔ እንደዚህ እየነገርኩት እሱ ግን ምንም አላወራኝም፣ አልፈለገኝም ማለት ነው የሚል አይነት intention እንዳይኖረው ደግሞ ተጠንቀቅ። የሆነ ነገር ንገራት፣ የሆነ ነገር ደግሞ አትንገራት፣ ለሌላ ቀን አስቀምጠው። በጣም ወሳኝ ነገር ነው። በመጨረሻ ትንሽ ራቃት። አሁን አብራችሁ በምትሆኑበት ጊዜ፣ በተገናኛችሁ ሰዓት ብዙ ሰዓት ላትሰጥ ትችላለች፣ ብዙ ሰዓት ላታገኛት ትችላለህ። ኩራት ላይ ስለሆነች በሰጠች ጊዜ፣ ባገኘሃት ጊዜ ግን በደንብ አድርገህ ተንከባከባት። በቻልከው ሁሉ፣ ይሄ fake የሆነ ነገር አድርግ ማለት ሳይሆን በቻልከው ሁሉ ተንከባከባት፣ አዳምጣት፣ ማድረግ ያለብህን ሁሉ አድርግ። አብራችሁ ስትሆኑ ቅድሚያ መስጠት ካለብህ ቅድሚያ ስጣት። ብቻ በቻልከው ሁሉ ተንከባከባት፣ ጥግ ድረስ እንክብካቤን አሳያት እና ከዛ ግን ጥፋባት። እንዴት ማለት ነው ይሄ? አብራችሁ ሆናችሁ ከተለያያችሁ በኋላ አንድ ጊዜ ደውለህ መግባቷን ወይም ደግሞ መድረሷን ካረጋገጥክ በኋላ በቃ ከዛ በኋላ እሷ እንድትመጣ አድርጋት፣ ጠብቃት፣ ጊዜ ስጣት። ያሳለፋችሁት ጊዜ አለ፣ በጣም ተንከባክበሃታል። ያንን እንድታስብ እንድታስታውስ ጊዜ ስጣት። ይሄ ማለት እንዴት ነው እንግዲህ ገብተሻል ወይ ምናምን ብለህ ከደወልክላት በኋላ መልሰህ ደግሞ እንዴት ነበር ቀናችን ምናምን አይነት conversation ኦችን እየቀጠልክ እየቀጠልክ በሄድክ ቁጥር የዛ ላሳለፋችሁት ጊዜ እንድታስብ እንድታስታውስ ማድረጉን ትተህ አሁን ላይ ላላት ከአንተ ጋር ለምታወራው moment የበለጠ ጊዜ እንድትሰጥ ታደርጋታለህና ያንን በደንብ ሳታስተውለው ሳታስበው በደንብ ማብሰልሰል ያለባትን ያህል ሳታብሰለስል እንዲያልፍ ታደርገዋለህ ማለት ነው። ስለዚህ በተቻለ መጠን ከተለያያችሁ በኋላ እስኪ ትንሽ ጊዜ ስጣት። ራሷ ወይ ትደውል ወይ ጠፋ ትበል ወይ ደግሞ ይህን ባላለችበት ጊዜ ስላሳለፋችሁት ጊዜ እያሰበች ትቆይ። ይህ በጣም የሚያግዝ ነገር ነው። ግን ደግሞ እንዳልኩት በጣም በጥንቃቄ አድርጉት። እነዚህ ሁሉ ነገሮች በጣም የሚሰሩ ናቸው። ተጠንቅቃችሁ አድርጉት። እንግዲህ ሴት ልጅን መለመን መለማመጥ አያስፈልግም። ሲጀመር ፍቅር የሚለመን ተለማምጣችሁ የምታመጡት ነገር አይደለም። ግን ደግሞ ያላችሁን ጥሩ ነገሮች አሳይታችሁ መወደድ፣ መፈቀር፣ የምትወዷት የምታፈቅሯትን ሴት ማግኘት በእጃችሁ ማስገባት ትችላላችሁ እንጂ ልመና በጣም ነው የሚያናድደው፣ በጣም ነው የሚደብረው፣ ተገቢም ነገር አይደለም። በእንደዚህ አይነት ሂደት በመለመን በመለማመጥ የሚመጣ ፍቅር እመኑኝ አዝናላችሁ አብራችሁ ልትሆን ትችላለች። አንዳንድ ጊዜ በቃ ወንድ ልጅ ነው እንደዚህ ሲለኝ አሳዘነኝ ምናምን፣ እንደዚህ ሲያለቅስ እንደዚህ ሆኖ ምናምን በሚል አብሮ የሚሆኑ ሴቶች አሉ። ግን እመኑኝ አይዘልቅም። በቃ ይሄ deserve አታረጉትም እናንተ። ፍቅር እንደዚሁ በነፃ የሚሰጥ ነገር እኮ ነው። ገብቷችኋል አይደለም? በነፃ in a sense ለምናችሁ አስለምናችሁ ምናምን የምታመጡት ነገር በፍጹም በፍጹም አይደለም። ስለዚህ ይህንን አታድርጉ። ይልቁኑ አሁን የነገርኳችሁን መንገዶች በመጠቀም የወደዳችኋት ያፈቀራችኋት ሴት መልሳ እንድታፈቅራችሁ በፍቅራችሁ እንድትሸነፍ ማድረግ ትችላላችሁ። መልካም እድል እንዲሆንላችሁ እመኛለሁ። እስካሁን ድረስ አብራችሁን ስለቆያችሁ በጣም አመሰግናለሁ። እዚህ ድረስ መጥታችሁ ቪዲዮን ተመችቷችሁ ናፊዳር thank you thank you እያላችሁ በሆዳችሁ ግን ደግሞ like ሳታደርጉ እባካችሁ እባካችሁ አትውጡ። ቪዲዮን like አድርጉት። Comment ላይም ደስ ያላችሁን ሀሳባችሁን ጻፉልኝ። እንድሰራላችሁ የምትፈልጉትም ነገር ካለ እንደዚሁ ጠይቁኝ። በቀጣይም እንደዚሁ በሌላ ቆንጆ ቪዲዮ እመለሳለሁ። በነገራችን ላይ ናፊዳር 2 የሚል ሌላ ሁለተኛ አዲስ የ YouTube channel ከፍቻለሁ። ለየት ባሉ ሀሳቦች ለየት ባሉ ቪዲዮዎች የምመጣበት ነው። ስለዚህ የተወሰኑ ቪዲዮችን መልቀቅ ጀምሬያለሁ። Subscribe አድርጋችሁ ተቀላቀሉ። Link ኡን description ላይ ያስቀምጣለሁ። በቀጣይ በሌላ ቆንጆ በሆነ ቪዲዮ መልሰን እስከምንገናኝ ድረስ ቻው።